እና አንቺ የምናውቀው ብዙ ነገር አለ።
ክፉሽን አልስማማ።
የኤፍታ ቲቪ የምስጋና ፕሮግራም በማቅረቡና እናቴን እንዳመሰግን እድል ስለሆነኝ በጣም ነው የማመሰግነው።
የምስጋና ሾው ፕሮግራማችን ተጀምሯል።
እናቴ ማለት ለእኔ እንደ ጓደኛዬ ናት።
እንደው እስኪ ከእናትሽ በጣም የምትወጂው ባህሪ?
ምንም ቃል ቢያጥርሽም ከምስጋና ውጭ ምንም ማድረግ አትችይም።
ያላሰባችሁትን ሁሉ እግዚአብሔር ያድላችሁ።
አሜን።
ቃላትም የለኝ፣ ቋንቋም የለኝ። እወድሻለሁ፣ በርችልኝ።
ሁሉ ያልፋልማ ዛሬ ሰው ሆነሻል።
እናቴ እወድሻለሁ።
ሰላም ጤና ይስጥልን ውድ የኤፍታ ቲቪ ቤተሰቦች፣ እንደምን ሰንብታችኋል? የምስጋና ሾው ፕሮግራማችን ተጀምሯል። ዛሬም አንዲት እንግዳ ይዤላችሁ መጥቻለሁ። ከእንግዳዋ ጋር አጠር ያለ ቆይታ ይኖረኛል። አብራችሁን ሁኑ። ስለመጣሽ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ራስሽን ለተመልካቾች አስታውቂልኝና እዚህ እንዴት እንደመጣሽ ትነግሪናለሽ።
እሺ፣ በመጀመሪያ እዚህ ፕሮግራም ላይ ስለጋበዝሽኝ በጣም አመሰግናለሁ። እዚህ የተገኘሁት በኤፍታ ቲቪ የምስጋና ፕሮግራም ላይ እናቴን ለማመስገን ነው። ሊዲያ አብይ እባላለሁ።
እኔም ስለመጣሽ በድጋሚ አመሰግናለሁኝ። ሊዲያ፣ አንዳንድ ጥያቄዎችን ልጠይቅሽ። ከእናትሽ ጋር ያለሽ ቀረቤታ፣ አስተዳደግሽ ምን ይመስላል?
ከእናቴ ጋር በጣም ቅርበት አለን። በጣም ማለት እናቴ ማለት ለእኔ እንደ ጓደኛዬ ናት። እንደ እናት ሳይሆን ለጓደኛሽ እንዴት ነው free የሆነሽ ብዙ ነገሮችን እንደምታወሪው በቃ ብቻ ሁሉ ነገሬ ናት ለእኔ። ቅልል ብላ ሁሉ ነገሮችን በግልጽ ነው ሁሉ ነገር የምታሳየኝ እና በጣም ቅርበት አለን ብዬ አስባለሁ።
በጣም ደስ ይላል። እስኪ ሊዲያ፣ እናትሽን ግለጫት ብትባይ፣ በቃ ነጻነት ተሰጥቶሻል፣ በደንብ ግለጫት። ምን አይነት ሰው ናት እናትሽ?
እናት መግለጽ በነገራችን ላይ በጣም ከባድ ነው። እናትን በአንድ ቃል መግለጽ በጣም ይከብዳል። ግን በአንድ ቃል ግለጫት ካልሽ ለእኔ እናቴ ህይወቴ ናት። ህይወቴ የመኖሬ ምክንያት ናት እና በቃ ህይወቴ ናት ብዬ ባበቃ ደስ ይለኛል። እናቴ ሌላ ምንም የምገልጽበት ቋንቋም አማርኛም ስለሌለኝ ማለት ነው።
በጣም ደስ ይላል። እንደው እስኪ ከእናትሽ በጣም የምትወጂው ባህሪ፣ በጣም የምትወጂው፣ የምታደንቂላት፣ በጣም ደስ ይለኛል የምትይው ሶስት ባህሪያትን እስኪ ንገሪኝ።
ሶስት ባህሪ መጥቀስ ይከብደኛል፣ ግን አንድ ካደረግሽልኝ አንድ አጠቃልዬ ለመግለጽ ያህል በጣም ከሰው ጋር ትግባባለች።
አራት ላድርግልሽ?
ትልቅ ትንሹን አክብራ ነው የምትኖረው። በዚህ ደግሞ family ብቻ ሳይሆን የአካባቢም ሰው ማንም ሰው አክብሯት እንዲኖር የሚያረጋት ባህሪዋ ይሄ ነው እና ሰውን ትረዳለች፣ ሰው አታስቀይምም። ይሄ ባህሪዋ በጣም ደስ ይለኛል።
እሺ፣ የምትወጂውን ካነሳን አይቀር እስኪ ደግሞ አይ እንደው ቢቀር ይሄ ነገር ይጎዳታል፣ ይሄ ነገር ደስ አይልም የምትይው፣ ያው ከእናት የሚጠላ ነገር የለም፣ ግን ይሄ መጥፎ ነገር ነው፣ መጥፎ ነገር ነው ስልሽ ይጎዳታል ይሄ ባህሪዋ፣ ይሄን ባህሪዋን ብታስቀረው የምትይውስ የለም?
አንዳንድ ጊዜ ሰዎች ላይ የምታየው ነገሮችን ታልፋለች እና ተናግራ ወይ የሆነ ነገር ብላ ራሷን እንትን ማለት ስትችል የምታልፈው ነገር አለ። አንዳንዴ የምታልፊው ነገር አለ። ሁሉን አክብራ ነው የምትኖረው እንዳልኩሽ። ግን አንዳንዴ ደግሞ መናገርም ሰውን እንደዚህ አይደለም ብለሽ መመለስ ስትችይ ትታ የምትሄደው ነገር አለ እና ያ ነገር ብዙ ጊዜ እሷ ላይ ተጽዕኖ ያመጣል፣ እሷን ይጎዳታል። እና ያንን ባህሪዋን ትታ ቢያንስ እንኳን ሰዎቹን በሆነ መንገድ family ም ሊሆን ይችላል፣ ጎረቤትም ሊሆን ይችላል፣ በቤት በተለያየ ቦታ ላይ ስታገኝ ለሚፈጠሩት ነገሮች ምክንያት ወይ ተናግራ ወይ እንደዚህ ነው እንደዚህ ነው ከማለት ይልቅ እሺ ብሎ መተውን ትመርጣለች፣ ራሷን የሚጎዳ ነገርም ቢሆን ማለት ነው። እና ያንን ባህሪዋን ብትተወው ደስ ይለኛል፣ ግን ደግሞ ለመኖር አማራጭ የለም።
አይ ደስ ይላል በጣም። እስቲ ፍቅርሽን ግለጭላት፣ በደንብ ግለጭላት እስቲ።
ወይኔ፣ ለእናት ፍቅር መግለጽ በጣም ይከብዳል።
እስኪ ጠጪበት ጠጪበት።
ማለት
እሺ።
አማርኛ በጣም ነው የሚያጥረኝ እኔ እናቴን ለማመስገን። በጣም ነው የምወዳት። በጣም በቃ እኔ ከምንም በላይ ማለት ለእኔ ስትል ብዙ ነገር ሆናለች። ብዙ እኔ እና እሷ የምናውቃቸው ብዙ ነገሮች አሉ። ለእሱ ነገሮች አዎ፣ አንዳንድ ደግሞ ወደ ኋላ የሚቀሩ ነገሮች አሉ።
አደባባይ
ለእነሱ ነገሮችም ብቻ ሳይ ብቻ ለሁሉም ነገር በጣም ነው የማመሰግነው። እዚህ ለመድረሴ ምክንያቷ እሷ ናት። እንድኖር እንድጓጓ የምታደርገኝም እሷ ናት። በጣም ነው የማመሰግነው። ብዙ መስዋዕትነት ለእኔ ከፍላለች። ብቻ ብዙ ሆናለች እና በጣም ነው የማመሰግነው። ማድረግ የምችለው ነገር አንቺን ማገዝ ብችል ምን አይነት ሀሳብ አለኝ መሰለሽ? ቁጭ ብላ እንደ እንትን ባኖራት ደስ ይለኛል። ቁጭ ብላ በቃ ምንም ባትንቀሳቀስ በቃ እና ያንን ነገር ደግሞ አደርገዋለሁ። ከእግዚአብሔር ጋር አኖርሻለሁ፣ ደርሼልሻለሁ።
ያ ሁሉ አልፏል እና ለአንቺ የምኖርበት ሰዓት ነው። አሁን እኔ ለእኔ ኖረሻል እስካሁን፣ ለአንቺ የምኖርበት ሰዓት ነው እና በጣም ነው የማመሰግነው። እንግዲህ ምንም ቃል ቢያጥርሽም ከምስጋና ውጭ ምንም ማድረግ አትችይም። እናቴ ህይወቴ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ፣ በጣም ነው የማመሰግንሽ። ኑሪልኝ። አንቺን ለመጦር አንቺን ለማኖር ያብቃኝ።
አሜን አሜን አሜን። ፈጣሪ ሀሳብሽን ያሳካልሽ።
አሜን አሜን።
በቃ የደስታ የደስታ ነው አይደል?
የደስታ ነው።
እሺ፣ አሁን አንድ የመጨረሻ ጥያቄ፣ ሀሳብሽን ከዚህ በላይ የሚገልጽልሽ እንደው ስትሰሚው እናትሽን የሚያስታውስሽ፣ ለእናትሽ የምትጋብዣት ሙዚቃ?
ያው ለእናቴ የብሩክ ተስፋዬን እማ የሚል ዘፈን አለ። እናቴ እምዬ እናቴ፣ ያው በዘፈን በድምጽ ለመግለጽ በጣም ከባድ ነው። ድምጽ ላይ በጣም ጎበዝ ስለሆንኩኝ ብዙ ሰዎችን ላስደነግጥ ስለምችል ይቅርና ዘፈኑን ጋብዥልኝ ለእናቴ፣ የብሩክ ተስፋዬ እማዬ የሚለው።
እኮ ሞክሪ ሞክሪ ልልሽ ነበር።
ክብሬ ሞገሴ ነሽ እምዬ እናቴ፣ የሕይወቴ ጥላ የዘጠኝ ወር ቤቴ ክፉሽን
አሁን እናትሽን በምን አይነት ሁኔታ ነው የምታመሰግኛት? አሁን የት ነው ያለችው እሷ?
እናቴ የምትኖረው ደብረ ዘይት ነው። እኔ በስራ ምክንያት እዚህ አዲስ አበባ ነው እየኖርኩ ያለሁት። የምታውቀው ነገር የለም። ጓደኞቼ፣ የስራ ባልደረቦቼ ይመጣሉ ነው ያልኳት። በቤት ነው ያለችው። አሁን እንግዲህ ወደ ደብረ ዘይት ነው የምንሄደው ማለት ነው።
አዎ፣ ወደ ደብረ ዘይት ነው የምንሄደው።
አዎ።
ምን የሚሰማት ይመስልሻል ግን?
በጣም ስሜታዊ የምትሆን ይመስለኛል። ማለት ከዚህ በፊት እንደዚህ አድርጌ አላቅም። Normal እንኳን እንደዚህ ለማመስገን እድሉን አግኝቼ አላቅም። ያው ሁሌ በእናትና በልጅ መካከል የሚኖረውን ነገር ታውቂያለሽ። ብዙም ቦታ አንሰጠውም። ማለት ውስጥሽ ያለ ነገር ቢሆንም ብዙም ቦታ አንሰጠውም። ግን ይሄንን መንገድ አግኝቼ ደግሞ ለማመስገን ስለበቃውኝ በጣም ደስ ብሎኛል። በዚህ አጋጣሚ የኤፍታ ቲቪ የምስጋና ፕሮግራም በማቅረቡና እናቴን እንዳመሰግን እድል ስለሆነኝ በጣም ነው የማመሰግነው። በቃ በጣም ደስ ብሎኛል።
እኛም በጣም።
የምገልጽበት መንገድ ማግኘቴ ይሄን ያህል በጣም ደስ ብሎኛል። አመሰግናችኋለሁ። እናንተንም እናቴ እወድሻለሁ።
እዚህ ድረስ መጥተሽ እናትሽን ስላመሰገንሻት በኤፍታ ቲቪ ስም እጅግ አድርገን እናመሰግናለን። እንግዲህ ተመልካቾቻችን የነበረንን ቆይታ ይሄን ይመስል ነበረ። አሁን ቀጥታ ወደ ደብረ ዘይት እንሄዳለን። በፈጣኑ ባቡር፣ ባቡር ቀርቷል አይደለ?
ያው ቀርቷል። አሁን በፈጣኑ መንገድ።
ስለዚህ በፈጣኑ መንገድ ወደ ደብረ ዘይት እንሄዳለን። ተመልካቾቻችን አብራችሁን ሁኑ። ተመልካቾቻችን እንግዲህ ከአዲስ አበባ ድረስ በፈጣኑ መንገድ ተጉዘን ደብረ ዘይት ተገኝተናል። አሁን የሊዲያ ቤት ውስጥ ነው ያለነው። ሊዲያ፣ እናትሽን እንዴት ነው surprise ልታደርጊያት ያሰብሽው? ውስጥ ናት አይደል?
ውስጥ ነች ያለችው። እንደነገርኩሽ ጓደኞቼ ይመጣሉ ብያታለሁ። እንደ አጋጣሚ ሆኖ እኔ የቪዲዮ editor ነኝ እና ብዙ ጊዜ ለቀረጻ ጓደኞቼ እዚህ ይመጣሉ። አሁንም ያልኳት ለስራ ወደዚህ ስለሚመጡ አርፈው እኔ ጋር ይሄዳሉ ጓደኞቼ ምናምን ብዬ ነው የነገርኳትኝ። ስለዚህ እንገባና ለጓደኞቼ የሚሆን አንዳንድ ነገር ገዝተሽልኝ ትመጫለሽ ብዬ እንግዲህ አስቸግራታለሁ። ስትወጣ ነው ሁሉንም ነገር ለማድረግ ያሰብኩት። እንግዲህ ያለውን ነገር አብረን እናይ ይሆናል።
ካሜራውንም ብታይ ችግር የለውም።
ብዙ ጊዜ ያው በዚህ ስራ ስለሚመጡ ጓደኞቼ ለስራ ነው የሚመጡት ስላልኳት ምንም ችግር የለውም።
አጠረጥርም። ስለዚህ ተመልካቾቼ አሁን ቀጥታ ወደ እናቷ ነው የምንሄደው። ምን አይነት ስሜት ሊሰማት እንደሚችል አናቅም። አብረን የምናይ ይሆናል። አብራችሁን ሁኑ። እንሂድ አይደል?
ግባ።
የኔ ውድ እናት በጣም ነው የማመሰግነው፣ በጣም ነው የምወድሽ። ይህ በኤፍታ ቲቪ የምስጋና ፕሮግራም ነው። ስለ ሁሉም ነገር በጣም ነው የማመሰግንሽ። እኔና አንቺ የምናውቀው ብዙ ነገር አለ። ስለ ሁሉም ነገር አመሰግናለሁ።
እወድሻለሁ።
ኑሪልኝ እናቴ።
ክብሬ ሞገሴ ነሽ እምዬ እናቴ፣ የሕይወቴ ጥላ የዘጠኝ ወር ቤቴ፣ ክፉሽን አልስማማ እስከ ዕለተ ሞቴ፣ ክፉሽን አልስማው እማ እናቴ።
እናት ከዚህም በላይ ይገባታል አይደል? መመስገን አለባት። ከዚህም በላይ ይገባል ለእናት። የእናት ፍቅር በቃል የሚገለጽ አይደለም። ያው ሊዲያም ብለዋለች እና በጣም እጅግ በጣም ነው የምታመሰግነው የምትወድሽ።
አኮራሻለሁ፣ ወድሻለሁ። አመሰግናለሁ።
የልብሽ ይድረስ። ለእኔ ከበቂ በላይ ነው ይሄ። እግዚአብሔር ይስጥልኝ። አላሰብኩትም። ያላሰባችሁትን ሁሉ እግዚአብሔር ያድላችሁ።
አሜን። ምን ተሰማሽ እስኪ?
እኔ መግለጽ አልችልም። እንደዚህ ነው ፕሮግራሙ ብላም አልነገረችኝም። ይመጣሉ፣ የራሳቸው ፕሮግራም አላቸው፣ ልጆች ይመጣሉ ነው ያለችኝ። ታስባለች ብዬም ደግሞ አስቤ አላውቅም። ሁልጊዜ ልጅ ነው ማረጋት እኔ። ማደጓን ደግሞ በዚህ አጋጣሚ አውቄያለሁ። በጣም ነው የማመሰግነው። ብዙ ወደኋላ ያሉ ነገሮች አሉ። አባቷ ደግሞ በዚህ ላይ ቢገኝ ደስ ይለኝ ነበር። አላወቀም እሱ። ሊዲያ ጎበዝ ናት፣ ጠንካራ ናት። ማትሞክረው ነገር የለም። ብዙ ነገር ትሞክራለች። በዚች እድሜዋ ውስጥ ብዙ ነገሮች ትሞክራለች። እግዚአብሔር ደግሞ ባለ ሰዓት እንግዲህ ነገሮች ሁሉ እየተስተካከሉ መስመር እየያዙ ይመስለኛል። እንግዲህ እመቤቴ ደግሞ መንገዱን ታበጅላት። እንዴት ብዬ እንደምገልጽ አላውቅም። ቃላትም የለኝ፣ ቋንቋም የለኝ። እወድሻለሁ፣ በርችልኝ።
የመከራን ዳገት ለብቻሽ ተጋፍጠሽ፣ የኑሮ አቀበትን በትግል ተወጥተሽ፣ ሁሉ ያልፋልማ ዛሬ ሰው ሆነሻል። ጸሎት ልመናሽን አምላክ ሰምቶልሻል፣ እማ አምላክ ሰምቶልሻል።
ተመልካቾቻችን፣ የዛሬው የምስጋና ሾው ፕሮግራማችን ያያችሁትን ይመስል ነበረ። የሊዲያ እናት በጣም ተደስታለች፣ በጣም ደንግጣለች፣ አልጠበቀችውም። እናቷን አመስግናለች ሊዲያ። እናንተም ወላጆቻችሁን ማመስገን ይኖርባችኋል። ለወላጅ ያለን ፍቅር በቃላት የሚገለጽ እንደዚህ ተወርቶ የሚነገር አይደለም። ግን እስቲ አመሰግንሻለሁ እናቴ፣ አመሰግንሃለሁ አባቴ ብንባባል በጣም ደስ የሚል ስሜትን ይፈጥርልናል። እናንተም እንግዲህ ቤተሰቦቻችሁን ማመስገን ከፈለጋችሁ ከስር ባለው ስልክ ቁጥር ደውሉልን። የዛሬውን እዚህ ላይ አብቅተናል። በቀጣይ በሌላ አዲስ የምስጋና ፕሮግራም ተመልሰን እንገናኛለን። ከፕሮግራሙ ጋር አብሬያችሁ የነበርኩት እኔ ሰርካለም ደሞዝ ነኝ። የኤፍታ ቲቪ ፕሮግራሞች ይቀጥላሉ። መልካም ጊዜ።